ፓስተራችን ሐዋርያ ዲዲያ እዛ ሱቅ ውስጥ ተቀምጦ ነበር። ከዛ እንደዚህ እሷን ይዤ ያለፍኩ እሷን አቅቶ ነበር። በዛ ሰዓት እሱን አየውና ወደ እርሱ ገባውና እንደዚህ እሷ ሲያቃትን ወደ ሆስፒታል ይሄዳል ነው ብዬ ለእሱ ሲናገር እርሱ የት ነች ያለችው ብሎ ጠየቀኝ። እዛ ነች አለች፣ እዛ ነች ያለችው ብዬ ስል እሷ አቅቷት እዛ ጎንበስ ብላ ነበረች። እጅ ጭኗት ጸለየ። ከዛ እሱ ሲጸልይ ሞተር ምናምን ሊናገር አልቻለም ነበር በዛ ሰዓት። እኔ ደግሞ የሰጋሁት ነበረ፣ ዲያብሎስ ትሞታለች ስላለ እንዴት ነው እግዚአብሔር ሆይ እያልኩ ነበር። ከዛ ፍርሃት በውስጥ ነበረና በዛ ሰዓት የት ነች ያለችው ብሎ ሲጠይቅ እዛ ነች ያለችው ሲል እየሄደን እዛው ጎንበስ ባለችበት ጸለየ። እሱ ሲጸልይ በዛ ሰዓት ብቻ ሞተር ምናምንም አልነበረም። ከምሽቱ 1:30 ምናምን ነበረ። ሞተር ምጥ የያዘ ሰው ይዘን አንሄድም አሉ። እሱ ሲጸልይ አምቡላንስ ወደዚህ የመጣ ነበር። ሰራተኞቹን ይዞ ወደዛ ለመሄድ እየመጣ ነበርና ልክ እሱ ጸልዮ ሲጨርስ ያ አምቡላንሱ እንዲህ አልፎ ነበርና ከዛው ከድልድዩ ወደዚህ ተመለሰ። እንደተመለሰው እሱ እጅ እንደዚህ አሳየ። እጅ ሲያሳይ ቆመ። ባጃጁ የአምቡላንስ ሲቆም እንደዚህ ሰው ምጥ የያዘ ሰው እየተቸገረ ያለ ሰው አለ ሲል ወዲያውኑ እሷ ገባች። እዛው እንደደረስነው ብዙም አልተቸገረችም። ወደ ተኩል ምናምን ደቂቃ ቆየች። በሰላም ተገላገለች። ዛሬ በፊታችሁ ቆማለች። ለዚህ ጌታ ክብርና ምስጋና እናመጣለን። ስለዚህ ይህን ነበር የምናመሰግነው። እግዚአብሔር ታላቅ ነገር አድርጎናል። ለእኛም በረከት ለቤተ ክርስቲያንም በረከት ሰጥቶናል። ስለዚህ ደግማችሁ ለጌታ ክብር አጨበጭቡ።
Wanta galatisi isti ordu gonna aamu tamma katti hanzi hura ellisa wanta galataara galataay. Galata wanta salaa desine astaase beydu ህፃን ሰላም ድሺ ዛዘ ማተወንታሻ።
ላልሰማ ሰው እግዚአብሔር እኔን ጠብቆ 9 ወር ሙሉ በእጅ በጉያ ስር አኑሮኝ በክንፉ ሸሽጎኝ ዛሬ በእናንተ ፊት በምስጋና እንዲቆም ረድቶኛል። ስለዚህ ከእኔ ጋር አመስግኑ ያለች ነው። በሚቀጥለው ደግሞ ይህን የሰጠን ሕፃን ጌታ በቤቱ እንዲያኖርና ለክብሩ እንዲኖር ለክብሩ እንድትኖር ለጌታ ለእኔ ጸልዩ ብላ አስጸልያለች። ያልሰማ ሰው ጌታ በቤቱ እንዲያኖር።
እኔ ምናልባት በኮሪያኛ የሚያቅትሽ ከሆነ በአማርኛ ብዙ ትናገሩ ነገር ካለ ተናገሪ ብዬ ነው mic ያደረግኩት እና ኢየሱስ ጌታ ነው። እኛም እንደ ቤተ ክርስቲያን እናመሰግናለን። የእነሱ ነገር በእውነት አንድ በኩል ገጠመኝ ነው፣ አንድ በኩል የሚገርም ነገር ነው እና እኔም አስታውሳለሁ። እኔ ከአገልግሎት ቦታ እየገባው ነበር። እንዲህ ስገባ ሱቅ መጀመሪያ ጎራ ነው። ሱቅ ጎራ ባልኩበት እሷ በጣም ምጥ ይዟት ሱቅ አጠገባለች። ሞቶር እየፈለጉ ነው። ሞቶር እምቢ ብሏል። በዛ ሰዓት ተጸለየ። ከጸለኩላት በኋላ አምቡላንሱም እያለፈ አቁሟል። አምቡላንሱ ታዞ ቆመ። ለሰራተኛ የወጣ ነበር፣ እሷን አደረሰ። አይ መሄድ አለብኝ ስል አትሂድ አሉ። እውነትም እንደጸለየ ነው እግዚአብሔር በሰላም እንድትወልድ አደረገ። ለዚህ ጌታ ታላቅ ሁለተኛ እግዚአብሔር የምናመሰግነው በዚህ ዓመት ብዙ ነፍሳትን እግዚአብሔር ሰጥቷል። አንድም እናት ሳትቸገር፣ አንድም ሪፈራል ሳይጻፍባቸው በሰላም እናቶች ወልደዋል። ለናዝሬቱ ለኢየሱስ እልልታ፣ እግዚአብሔር በዚህ በሕፃናት እያበዛ ነው። አሁን በጉባኤያችን መካከል ሕፃናት ከኛ ይበልጣሉ። እስኪ አሁንም ለጌታ ለናዝሬቱ ለኢየሱስ። እሺ፣ አንድ ጥያቄ ጠይቃቸዋለሁ። እንደ ቤተ ክርስቲያን ይህን ሕፃን እንደ ጌታ ፍቃድ ለማሳደግና እንደ እግዚአብሔር ፍቃድ እንዲያድግ ለቤተ ክርስቲያን ለመስጠት ፍቃደኞች ናችሁ? እግዚአብሔር ይባርካችሁ በሉ። እስኪ እጆቻችሁን ዘርጉና እግዚአብሔር ይርዳችሁ በሉ። ጉባኤ እጆቻችሁን ትዘረጋላችሁ። ሁለት ጸሎት ነው የምንጸልየው። አንደኛ የተወለደው ሕፃን በእግዚአብሔር ጥበብና እውቀት እንዲያድግ፣ ሁለተኛ ደግሞ እግዚአብሔር የሚያሳድጉበትን አቅምና ብርታት ጥበብ እንዲሰጡ እንጸልያለን። አብ አባት ሆይ በኢየሱስ ስም ክብር ላንተ ይሁን። ልጆች የእግዚአብሔር ስጦታ የሆድም ፍሬ ናቸው ተብሎ እንደተጻፈ እግዚአብሔር ሆይ ይህን ፍሬ ካንተ ዘንድ ለዚህ በኢየሱስ ስም ቤተሰብ ስለሰጠ ማደሪያ ይባረክ። እግዚአብሔር።
ሰውን ለሰው ወይም ልጅን ለሰው ልጅ መስጠት የሚችል ማንም የለም። አንተ ብቻ ነህ። ይህ ስጦታ ካንተ ነው የተቀበሉት፣ መልሶ ለአንተ ሰጥተዋልና በጥበብ፣ በእውቀት፣ በማስተዋል፣ በቁመት፣ በመንፈስ ቅዱስ በአንተ ፊት ይደግ። በአንተ ቤት እግዚአብሔር በኢየሱስ ስም እንዲህ አለ። እግዚአብሔር አምላክ ሆይ፣ በናዝሬቱ በኢየሱስ ስም እኔ አንድ ጸሎት እጸልያለሁ። በጌታ በኢየሱስ ስም በመንፈሳዊ ጀምረው በመንፈሳዊ እንዲጨርሱ፣ መኖሪያቸው ለዘላለም በአንተ ቤት እንዲሆን፣ እንደውም እግዚአብሔር ሌሎችንም ልጆች ሰጥተሃል፣ ነገም ትሰጣለህ። የምትሰጣቸውን ልጆች የሚያሳድጉበት ጥበብ፣ ማስተዋል፣ እግዚአብሔር ልጅህን በቃል አሳድገው፣ ባደገውም ጊዜ ከእርሷ ፈቀቅ አይልም ቶሎ ጻፈ። በቃል በጸሎት ኮትኩቶ እንዲያሳድጉ ጥበብ፣ ማስተዋል፣ ሀብት የሚያስፈልግ በረከት ለዚህ ቤተሰብ አንተ እንድትሰጥ እጸልያለሁ። በኢየሱስ ስም የሚያስፈልግ በረከት አምላኬ ሆይ ከሰማይ በረከት አንተ አትረፍርፈህ እንድታፈስላቸው እኔ በኢየሱስ ስም እጸልያለሁ። አምላኬ እንደ ባለጠግነት መጠን በክርስቶስ ኢየሱስ ባርካቸው። ይህ ሕፃን በጥበብ፣ በማስተዋል፣ በእውቀት በሰውና በአንተ ፊት ይደግ። ክብር ለአንተ ይሁን። እንደዚህ ሕፃናት ላላገኙ በዚህ አጋጣሚ ጸልያለሁ። በኢየሱስ ስም ለሰው ልጅ ልጅን የምትሰጥ አንተ ብቻ ነህ። ሰው በራሱ ልጅን መስራትም ሆነ በየትኛውም ሁኔታ ማግኘት አይችልምና አባት ሆይ እንደዚህ አይነት ስጦታ እንድትሰጥ ፈቃድህ ይሁን። ቤተ ክርስቲያናችንን በዚህ ዓመት እናቶች በሰላም ሪፈራል ሳይጻፉ፣ ሳይቸገሩ፣ ሌላ ሀገር ሳይሄዱ በሰላም እየተገላገሉ፣ በሰላም እየወለዱ ደስታ ላይ ደስታ ጨምረህልናልና እልልታ ላንተ ይሁን። ተባረክ እግዚአብሔር፣ በልጅ በኢየሱስም ከፍ በል። ይህን ቤተሰብ ባርካቸው፣ ከእኛ ጋር ሁን በኢየሱስ ስም አሜን። እስኪ ጌታን እናመስግን አሁን በእልልታ። ሃሌሉያ። የጌታ ስም የተባረከ ይሁን። መጽሐፍ ቅዱስ እንዲህ ይላል፣ ምስጋና የሚሰዋ ምን ያደርገኛል? ያከብረኛል። በዛም እኔ ይላል የእግዚአብሔር ቃል፣ በዛም እኔ ምን አደርጋለሁ ይላል?